ፏ ብላ ምግብ ይዛ መጣች ስራ ቦታ። Yeah, of course እሷማ የሆነ የምትፈልገው ነገር ነበራት። ከዛም ውጪ፣ ከወረቀቷም ውጪ በቃ ደንበኛ መጫወቻ ነው ያገኘችው እሷ። እሺ ምን አለበት ሰው ባማክር ኖሮ፣ ምን አለበት ጠበቃ ባማክር ኖሮ። ቀላል ነገር በኋላ ላይ መጥቶ ይነክሰኛል ብዬ አላሰብኩም። ቀላል ነገር አድርጌ ነበር ያሰብኩት። ለእንትን የሄድኩኝ ቀን እኮ ነው ዝንጥ ብዬ እነ አንድሬን ይዤ ምናምን ለቃለ መሐላ ቀን እኮ ነው። ጓደኞቼ ደወሉልኝ። ከዚያ እንደ said ትሬሲ ነበረ ስሟ። ብዙ ነገር አንድ ላይ አሳልፈናል። ትሬሲ አረፈች።
ካናዳ የካናዳ ሚስትህ ልጅ የት እናቱ ካረፈች እሷ
በካልቹላት ነበረ ቦርሷን በእሷ ጋር በቃ እንደዚያ ነው ፎንቃ የምናሳየው።
የፍቅር መገለጫ።
ደንበኛ መሰገጥ እጭ ግን
እዚህ ከመጣ በኋላ ሌላ ቤተሰብ መሰረትክ ማለት ነው።
አይነ ጥላ የተገለጠልኝ በቃ።
ተገፈፈ።
አረማመዴ ሁላ ተለወጠ፣ አሳሳቂ ሁላ ተለወጠ። እሺ tour operator የነበረች ልጅ ጋር ተግባባን ተግባባን። She moved in፣ አንድ ላይ መኖር ጀመርን። ተፈተንኩኝ። ሶስት አማራጭ መጣልኝ። Medic, the second was military intelligence, the third helicopter crew chief mechanic። ET ነበር የሚሏት የኛን ሄሊኮፕተር። ትልቅ ጭንቅላት አላት። አይሏ ላይ ምን አለ infrared ይሄ ጨረር ምናምን ለ signature ለ laser guide ለማድረግ armed አይደለም።
By the way የውትድርናስ ደሞዝ እንዴት ነበረ?
የጥይት መከላከያ ጃኬት። No, no, no.
እነዚህን ሁሉ ስንጫወት እንግዲህ ቤተሰብ መመስረት ወሳኝ ነገር ነው እና uncle የነበረህስ ነገር እንዴት ነበረ? እዚቹ ቅድስት ሀገር ኢትዮጵያ ጀምረው የሄድከው ነገር ነበር እንዳለ ለ16 ዓመትህ ገና ልጅ ነበርክ። So እዛ ነው ሊሆን የሚችለው እና እስቲ በወጣትነትም ቅድም ያልከኝም የተሳሳቱ መንገዶች በሄድክበትም ሰዓት ሊሆን ይችላል፣ ነፍስ ከገዛህም በኋላ እንዴት ነበረ የፍቅር ህይወትህ ምን ይመስል ነበር?
ያው የሆነ ስምንተኛ ክፍል ምናምን የወደድኳት አስተማሪ ነበረች። አስተማሪ።
አስተማሪ።
አስተማሪ፣ አዎ።
የአስተማሪዎች ፍቅር ግን በቃ በጣም ሁሉ በአብዛኛው በልጅነት ሲባል አስተማሪ የሚባለው ነገር።
አለ። ይሄ ታፋ ምናምን ነገር ነጭ ናት። እንግሊዝ ባዮሎጂ አስተማሪያችን ነበረች። እና የሆነ reproduction course ምናምን ምናምን ብላ ስትመጣ Miss ባንክስ፣ Miss ባንክስ፣ Miss ባንክስ አሩን አሁን ትኑር አትኑር አላውቅም። አንድ ዓመት 2 ዓመት አስተምራን ሄደች። እዛ ሌላ ውይ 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 ውይ፣ ዝም ብሎ የአይን ፍቅር።
መቼም ልጅ ነህ ነግረሃታለሁ ያልልህ። አዎ እኮ።
ውይ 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 ውይ፣ ያኔ ምንም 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 idea ስለ ምንም ነገር የለኝም። ምንም።
Just ደስ ማለት ብቻ።
ደስ ትል ነበረ። ይሄ ሽታዋ፣ ጥፍሯ ምናምን ምናምን ነገር ደስ የሚል ነገር ነበር። ከዛ 12ኛ ክፍል የሆነ ሆዴ ውስጥ የሆነች ልጅ ነበረች። ሆዴ ውስጥ ትኩስ እሳት እንትን ያለ ይመስል እሷን ባየኋት
ትገላበጣለች። ልቤ ሲል ነበር የምሰማው ሰው ብዙ ጊዜ ከፍቅር ጋር የተገናኘ።
ይሄ እኔ እዚህ ጋር የሆነ ነገር ያቃጥለኛል።
አንተ ደግሞ ሆድ ውስጥ ነው።
አዎ ገና እሷን
ስታስብ ስታያት ትቃጠል ስታያት።
ሰዓት አዎ ሰዓት።
ኦ።
ከዛ ማሰብ ሁላ ጀመርኩ ስለ እሷ ምናምን፣ ግን አልተመቸኝም። ይህ ምን አይነት ስሜት ነው? እኔ የማላውቀው ስሜት ነው። ሆዴ ጋ ወገቤ ጋ ምናምን እዚህ ጋር ምናምን የሆነ እሳት ስሜት አለ።
እንዴ! እውነት ነው ማለት ነው። የዘፈን ላይ ቆረጣጠመኝ አመመኝ።
ምንድን ነው?
ነጭ ነጭ ሳም አበሻ።
አይ አይ አይ። አዎ።
ኦ።
ግን ደግሞ ፍቅርን የምናሳየው ቦርሷን ይዛ ምናምን ስትሄድ መነጽር ታደርግ ነበረ፣ ትዝ ይለኛል። በካልቹላት ነበረ ቦርሷን በእሷ ጋር በቃ እንደዚያ ነው ፎንቃ የምናሳየው።
የፍቅር መገለጫ።
ደንበኛ መሰገጥ እጭ።
ከዛ አስቆይ እሺ።
ትናደዳለች፣ ዞራ ታያለች ምናምን ትላለች።
እየሄድክ ልም እያደረግ ፍቅርን ትገልጻለህ።
በቃ እንደዛ በቃ attention ሽን እፈልጋል። አቺንጎና ነው የምንለው ጨዋታ ነበረ። ዳርዳር ኮሪደር አለች። በመኪናዎች የሚመጡ ትምህርት ቤት ልጆች pick ለማድረግ ነው። በእግራቸው ደግሞ የሚሄዱት አለ ለብቻ መኪና አደጋም። ያ ትምህርት ቤቱ ደስ የሚለኝ በቃ ህግ እናከብር ነበረ ትምህርት ቤት ውስጥ። ከዛ በኋላ ህግ ባላከብርም at least compound ላይ ኮሪደሩ ላይ ዳር ዳር እንሰለፍና ወንዶቹ ሰው በመሀል ሲያልፍ እናሰቃያቸዋለን። እሷን በደንብ ነበር፣ ቅርብ ስለነበረ ቤቷ በእግሯ ነበር የምትሄደው። ምን አለበት ቦርሷን ይዤ ነይ አንድ ላይ walk እናድርግ ብላት ወደ
ሰው እንደዛ ያደርጋል አፍቃሪ። አንተ
So stupid. Fucking stupid. So stupid. So stupid. ኧረ I'm so stupid.
አየሳልኩት ነው እና ከዛ ምንድን ነው ሲባል አፈቅርሻለሁ ረግጠ ረግጠ
እና prom night ላይ ለምን ከኔ ጋር አልደነስሽም? ሂድልኝ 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 ነው የምልህ። የሆነ ይሄን የመጨረሻ ጊዜ ያደረግኩት እኔ አላደረግኩም፣ ብይ እየተጫወትኩ ነበርኩኝ፣ ጓደኞቼ እያደረጉ ነበር። እና ቢሊ ማያ የሚባል፣ if you're watching this, Billy, my friend, ማላዊ ሀገር ነው ያለው፣ ማላዊያን ነው። እና እሱ የእሱን ታናሽ እህቱን ነው ታናሽ ወንድሙን ቅጥቅጥ ያደርጉታል። ወደ መኪናው የሄድ ሰርቪስ የኤምባሲ መኪና ነበር እየመጣ፣ ታላቅ ወንድምየው አይቶልሻል ይሄንን። እሱን ሲያዩት ሁሉም እየሮጡ ተበታተኑ። ግማሾቹ እኛ ብዬ የምንጫወትበት ጋር ትንሽ ራቅ ብሎ ያለች ትንሽ እነሱ እዚህ ጋር እየሩ ሲበታተኑ መጀመሪያ ያገኘኝ እኔ ነው። እኔ እኮ ማንንም አልነካውም። ያን እቤት ሲሄድ ይሄ አባብጦ ነው የሄድኩት። እሺ በደንብ ነው የወረከኝ፣ በደንብ ጠበጠበኝ። ታናሽ እህቱን ወንድሙን እኔ የደበደብኩኝ መስሎኝ። ከዛ በኋላ ስሄድ አይ አይ ይሄ መማታት አስፈላጊ አይደለም፣ አስፈላጊ አይደለም። So ሳልገልጽ አንድ ሁለቴ ከሆነ date፣ ያው date stage ፊልም ቤት ጨለማ ያለበት ቦታ ሄዶ መባባል ምናምን፣ ከዛ ውጭ ላይ ምንም ነገር አልነበረም።
ሰው ፍቅርን ሳገልጽ እንዲሁ በቃ
እዚህ እዛ ከሄድኩኝ በኋላ በሚያሳዝን ሁኔታ ማለት ነው ዩኒቨርሲቲም girlfriend አልነበረኝም። ሰው እኮ ዩኒቨርሲቲ እኮ girlfriend, at least girlfriend ይይዛል።
Why?
I didn't know how to መጀንጀን።
You don't know.
Game አልነበረኝም። Game zero የለችም። በቃ እኔ ኳስ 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 ኳስ።
የተመቻቸውስ አልነበሩ?
በጣም ብዙ እኔ የፈለግኳቸው
ነው እነሱ ራሱ ከነሱ approach ኡ ከነሱ ያልሆነ የሆነ ምናምን
ምን ቢመጣ መቶ በጥፊ ቢለኝ መች ይገባኛል። በዚያን ሰዓት ነው crush የነበሩ አዎ ነበሩ ነበሩ። አጋጣሚ ነው። ግን አሁንም የሚገርመኝ ነገር ሁሉ ጊዜ መጀመሪያ ላይ የሆነ ስልክ መለዋወጥ፣ የመጀመሪያ kiss ምናምን ምናምን የሆነ አመታት መጀመሪያ ላይ እንደዚህ ነገር ስጀምር most of them were እንዴት ነው big girls። በቃ እንደዚህ ነው እንደ stuck የምሆነው ነገር አልኩኝ። ፈልጌ እኮ አይደለም።
Just በቃ
በቃ እንደዚህ ነው እንደ የሚቀጥለው ይሄ ነገር። I end up my life with a
big girl.
Which I didn't ያኔ ምንም የተሻለ ዋናው እዚህ ጋር መሆን አላውቅማ። Physical appearance ነው ያኔ I'm 17, I'm 18, I'm 19 years old ምናምን። Hardware ኡን ብቻ ነው እንጂ ሶፍትዌሩን ምንም እንትን አናደርግም ነበረ። And የሆነ ጊዜ የመጀመሪያ my first Ethiopian girl የ mother ስሟን አላነሳም።
ኧረ no, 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 no.
ነውር ነው፣ አይነሳም። ግን አይነ ጥላ የተገለጠልኝ በቃ።
ተገፈፈ።
አረማመዴ ሁላ ተለወጠ፣ አሳሳቂ ሁላ ተለወጠ። እሺ።
እንትኑንም አወክበት ፍቅር አገላለጹንም?
No.
ሰው
It takes time, it takes time። እንዴ በአንድ ሁለቴ መቀጣት እኮ አለብሽ እኮ ያኔ ፍቅር አገላለጹን ለማወቅ እኮ error ኦች maybe መጀመሪያ ሙከራ ላይም ሊያውቁት የሚችሉ ሰዎች ሊኖሩ ይችላሉ። እኔ ግን መጀመሪያ ላይ no, just thought it was a game። ግን ሴቶች ፈጣኖች ናቸው። ቶሎ ነው adapt እና ውሳኔ ላይ ከ walk ከማድረግ ጀምሮ፣ ዳይፐር ከማቆም ጀምሮ፣ አፍ ከመፍታት ጀምሮ ሴቶች ፈጣኖች ናቸው።
ሁለት ወንድ ልጆች አሉኝ፣ አንድ ሴት ልጅ አለችኝ። በእነሱም አይቼዋለሁ። Especially Sub Sahara Africa ላይ ሆኖ ሴት ልጅ she has to be very independent and very self እንትን ማድረግ፣ especially she has to, she has to, she has to። የኔንም የምነግራት ሁሌ ይሄንን ነው። You have to be self sufficient። እኔ የ24 ሰዓት እኔና ማማሽ እንትን አድርገን ትንሽ ቆይታውን ዩኒቨርሲቲ ምናምን መግቢያ ላይ ሲሆን ምንድን ነው ላይ ካሜራ GPS ምናምን ገጥሜ ልትንቀሳ አይሆንም፣ አይሆንም፣ አይሆንም። So እንደዛ እንደዛ እያለ የሆነ
So የ mother ጓደኛ ነው ያልከኝ?
የእሷ የጓደኛ ልጅ።
እኮ አይ እድሜ እንዴ ብዬ ነው፣ ለዛ ነው የሚሆኑት ብዬ ነው።
ከዛ በፊትም በተከታታይ ብዙ ጊዜ ታላላቆቼ ነበሩ
የሚያጋጥሙ፣ በእድሜ ከፍ ያሉ።
በደንብ፣ because ምንድን ነው sugar mommy ነው የሚባለው በእኛ፣ because ይሄ በገንዘብ በምናም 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 ነገር አይደለም።
Just
Yeah, just compatible ሆንን። I don't know how humans can be compatible፣ ግን compatible ሆንን። And እዛ Hyatt Regency መኪና parking ም ስገባ I think, how old was I? 19፣ 20። ያኔማ ማንም ምንም ሊያናግረኝ አይችልም። I'm making my own money. በራሴ ነው እየኖርኩኝ ያለሁትኝ።
By the way ከቤት ወጣህ ከ mother ጋር ወይስ?
አዎ እንዴ እንትን
ማን 4 ሰዓት ይተኛል?
እሷም እንትን አለች out ግን
Life መጋፈጥ ለመድክ።
እርቧችሁን የምትመጡት አለች እኔና እንዳለ ሁሉም ጓደኞችን ይዣቸው እሄዳለሁ እሷ ጋር። እሷ በደንብ ሳንሆዜ ከኦክላንድ የ30 ደቂቃ መኪና ጉዞ ነው። በቃ የሆነ ትንሽ የቮልስዋገን ነበረችኝ። እሷን የነዳን ሙሉ ተያይዘን እሷ ጋር እንሄዳለን። ምግብ በደንብ ጎበዝ ምግብ ቤት አብሳይ ወጥ ቤት ናት mother። ምግብ ትችላለች። ምግብ ባቅላባ አንደኛ ነው። ፒዛ ላዛኛ ምናምን አንደኛ ነው። አፌ ሞልቼ መናገር የምችለው ማለት ነው። አባቷ አርመናዊ ነበረ የ mother፣ እዚህ አያቴን ያገባት። አዎ፣ አርመናዊ ነበረ። ያኔ በፊት ብዙ አርመኖች ነበሩ እኛ ሀገር፣ ብዙ የተዋለዱ አሉ እዚህ የሚኖሩ። እና ይሄ የዛ አካባቢ የ Persian፣ Iranian፣ Armenian፣ Greek food ምናምን ጎበዝ ናት mother ስትሰራ እነሱ ነገሮች አሁንም ድረስ ጀምሮ ማለት ነው። በቃ እዛ እንሄዳለን፣ ቡላችን በደንብ አድርገን እንከተክታለን ምናምን። በቃ ሲርባችሁ ብቻ ነው እንዴ እናንተ ልጆች የምትመጡት ምናምን። አላወቀችም። ሌሊቱን በሙሉ ስንጠጣ አድረን ነበር። And so አንድ 4 ዓመት ሰራሁኝ እዛ Hyatt Regency። Girlfriend ኦች ይመጣሉ ይሄዳሉ፣ ይመጣሉ ይሄዳሉ። እኔ በዛ ሰዓት ምን settle down ላደርግ ምናምን ዝም ብሎ ከአንድ ሰው ጋር not at that age, not at that age። I mean ብዙ ነገር late ነው የጀመርኩኝ ሲጀመር። ስለዚህ settle down ለማድረግ ምንም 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 ፕላን አልነበረብኝም። ምንም ፕላን አልነበረኝም።
እንዴት ነበረ ወደ አሜሪካን ሰው leader በምን አጋጣሚ ልትሆን ቻልክ? እንዴት ገባ?
So የሀያት ሪጀንሲው ስራ everyday cash እንደምናገኝ አውቃለሁ። ያው tip ላይ ነው based፣ digitalized አልነበረም። So ብዙ ክፍተቶች ነበሩ። ስለዚህ ኪስሽ ሞላ ብሎ ነው፣ I mean ገባሽ የምልሻለ ኪስ በዛ ወፈር ብሎ ነው account ሽም፣ account ውስጥ ምንም እያስቀመጥኩኝ አልነበረም። ይሄ cocaine፣ crack cocaine የሚባለው ነገር ያው ሁላችንም አንዳንድ ነገር አንዴ እንሞክራለን። ያው stuck አታድሪበት እንጂ አንዳንድ ሳየው ጓደኞቼም በጣም involved እየሆኑ የሆነ ቀን ከ friend ኦች ጋር ስንወጣ ፊልም የቶም ክሩዝ የአሁኑን ሳይሆን የበፊቱን Top Gun የሚለውን ፊልም እዛ ላይ የሆነች ነጭ ሴትዮ ሞተር ላይ አፈናጦ ከጀት ጎ እኔማ እንደዚያ ማድረግ ነው የምፈልገው።
እኔ ደግሞ እሱ ልጅ ነኝ ልትለኝ እንዴት?
እሱም he's another not ጥሩ ሰውዬ። ቶም ክሩዝ፣ እኔ አብዛኛዎቹ አጫጭር ሰዎች ጥሩ አይደለም። Short man complex አላቸው። አዎ፣ ብዙ ጊዜ ወደ no, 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 no፣ ለሴት አንቺ አሪፍ ነሽ፣ ለሴትዮ አንቺ በጣም አሪፍ ላይ ነሽ። ኧረ አሉ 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 ከራሳቸው ጋር የተጣሉ፣ ኧረ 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 ብቻ ያን በቃ እና የሆነ አለ አንዳንዴ ፊልም ቤት ስትገቢ አንዳንድ ወሳስደሽ የምትገቢው ነገር አለ። ፊልም ቤት ፊልሙ በደንብ እንዲታየኝ stupid ምንም እኮ እንዲያውም በደንብ እኮ የሚታየው ዝም ብሎ በንጹህ ጭንቅላት ገብቶ ስታየው ነው። ግን ላይ አይ ኳስ ማየት ከፈልግን የሆነ ነገር ወስደን በቃ ያኔ ነው አይናችን በደንብ ክፍት ይልናል። We just kids፣ ምንም hurt ማንም ነገር natural substance። ሄድን፣ ፊልሙን አየን፣ ወጣን። ለምን recruiter ኡ ጋር ለምን ሄደን join እናድርግ? እንዳልኩሽም ጓደኞቼ ጥሩ ላይ አልነበሩ። This crack cocaine was big እነ ማሪዋና ምናምን እኮ natural የሆኑ drug ኦች፣ I mean, still drug at end of the day still drug። ግን ይሄ የተቀመመ ኬሚካል ያለበት fabricated የሆነ ብዙ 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 additives ምናምን preservatives ያሉበት በኪኒን መልክ በምናምን በፈሳሽ በመርፌ መልክ የሚመጡ ነገሮች it's not natural, it's not natural። ወይ ዝሆን ለማደንዘዣ ምናምን ነገር ሬሳ ማድረቂያ ምናምን ተጠቅሎ የሚጨስ spinal tap የጀርባ አጥንት ያከርክር surgery ሲደረግ የሚደረግ ከፋርማሲ ተወስዶ ብዙ ነገር ብዙ ነገር and አለ ማስታወቂያ ማታ ማታ። ያኔ ደግሞ ቀዝቃዛው ጦርነት ጊዜ ነበረ ከራሻ ጋር። So የ United States Department of Defense ወጣቶች ይፈልጋል። ቆንጆ ቆንጆ ማስታወቂያዎች በቃ ኮሌጅ ለማትፈልጉ፣ የተሻለ ኑሮ ዓለምን travel ለማድረግ ለምትፈልጉ ወጣቶች ካላችሁ sign up አድርጉ። ቦነስ አለው። የኮሌጅ ቦነስ ስትወጡ ይሰጣችኋል። ዓለምን travel just like college ሙያ ለምዳላችሁ ትመጣላችሁ። ያ ነገር በተደጋጋሚ ስትሰሚው የሆን ነገር Why not?
Why not?
Why not? You try different choices. Why not? You see them አምረው ሲሄዱ ምናምን ሆሊውድም ትልቅ ሚና አለው እዚህ ላይ።
በጣም ሰርቷል።
በቃ ከእንጨት ምናምን የተፈለፈለ ሰውነት የመሰለ ይዞ ምናምን ኮፍያውን እዚህ ድረስ አድርጎ ምናምን አረማመዱ እንደዚህ why don't I fuck you። እንደገና ደግሞ chick ኦቹ ምናምን የሚይዘው ያ character ነው ያለው። እንዴ የሆነ እኮ ቶም ክሩዝ እቺን የሚያህል ሴትዮ ላዩ ላይ ተጠምጥማ ሞተር ከጄቱ እኩል ሲል ሴት እናቱ ሄደን እንፈርም።
ሰው emotional በቃ ሆናችሁ ሄዳችሁ sign አረጋችሁ።
በማግስቱ ምንድን ነው ያደረግነው አለን እንጂ።
ምን አንጨሰና?
ያጨስነውንማ በደንብ አውቀነዋል። ምን ያጨስነውማ ምን ይጠፋ? አዎ፣ ከየት ነው የመጣው ይሄኛው? ከሬሳ ላይ በቀለ ነው ወይ ወይስ ምንድን ነው? ምንድን ነው ያደረግነው ምናምን so okay እሺ፣ ስልክ መለወጥ አይቻልም። ID መለወጥ፣ ስም መለወጥ አይቻልም። ዝም ብሎ እዚህ ሀገር ቅጣቱ ከባድ ነው። እንደዛ ላድርግ ከተባለ ሊፋቱ ነው recruiter ኦቹ። ለምን rank ም rank ጨመረልሽ ማዕረግ ጨመረልሽ ማለት ደሞዝ ጨመረልሽ ማለት ነው። CV ሽ አማረ ማለት ነው። ሰው ደግሞ ስታመጪ ነው ያው የ recruiter ኡ ስራ recruit ማድረግ ስለሆነ ስራውን እየሰራ ነው ማለት ነው። አለ ያኔ PC ዎች ብዙ የለም። የ typewriter ribbon፣ ያኔ typewriter ነበር። ሪበኑን ለዋጭ ያም እንደ ስራ ተብሎ ያንን እየዞረ በየቢሮ የሚለውጥ ነበረ። ብዙ ሪበን ከለወጠ rank ኡ እየጨመረ ይሄዳል ማለት ነው። Okay, so it's based on merit። Okay, የመጀመሪያው ሁለት ሶስት እድገት it's based on ባገለገልሽበት ጊዜ time served። ከዛ በኋላ ግን በብቃትሽ ነው ranking የሚመጣው። Mother ጋር ሁሌ ይደውል ጀመረ recruiter ኡ። መጀመሪያ ላይ ስንሄድ recruiter ያው የአራቱን branch Navy አለ፣ Marines አለ፣ Army አለ፣ Air Force አለ። የአራቱም branch ተወካዮች አንድ ቢሮ ውስጥ ቁጭ ብለው የ Marines ኡን he look like body builder, okay, he look like ብረት አንሺ። ገና ያልፈረሙትን ልጆች push up እያስቀጠቀጣቸው ነው ያለው። እሺ ገና እኮ አልፈረሙ። አይ አልኩኝ፣ አይሆንም። የ Navy ዎቹ ዩኒፎርማቸውም አልተመቸኝም።
እንደገና ባህር ላይ 6 ወር 7 ወር ምናምን የሚቆዩት እነዚህ ቀጭን አልጋ ላይ የሀገር ወንድ አንድ ጀልባ ውስጥ አይ አይ አይ፣ እንደዚህ አንዱ ሌላ ሀሳብ ውስጥ ሊገባ ይችላል። የ Air Force you need at least የመጀመሪያ ዲግሪ መያዝ አለብሽ። Technologically በጣም advanced ስለሆኑ የእንትን የ army ው ሰውዬ ጥቁር ነው recruiter ኡ፣ ወፍራምዬ ዶጭዬ ነገር ነው። ምንም ስፖርት ሰርቶ የሚያውቅ ይመስላል። ዶና ኮክ አለ እዚህ ጋር ዶናት እየበላ ነው። Man, እሱ ራሱ የሆነ ነገር ያጨሰ ነበር የሚመስለው። እሺ።
ተግባባችሁ?
በደንብ Man, it's just like college ምናምን፣ you got girls everywhere ምናምን፣ you got girls everywhere ምናምን ምናምን፣ በቃ dorm ምናምን Europe ትሄዳለህ፣ ካሰኘ ሀዋይ ትሄዳለህ ምናምን፣ you gon' dig it ምናምን ምናምን ነገር አላካበደም።
አላከበደብህ?
Green card ያዥ ነበርኩኝ ያኔ ግን። Then ግን green card, that means ምንድነው? Green card የሚከለክለኝ ለኮንግሬስ ወይ ለ office ለፕሬዚደንት እጩ መሆን ምናምን አልችልም እንጂ ከዛ ውጪ የመንግስት ስራ መያዝም፣ account መክፈትም፣ social security number መያዝም፣ ከዩኒቨርሲቲ ከኮሌጅ loan grant ምናምን መቀበልም እችላለሁ። So almost ግን በቃ ይቺ መመረጥ መምረጥ እና maybe weapons መያዝ እችል ነበረ እንደ individual, I think so። በ green card ወንጀል እስከሌለኝ ድረስ እስከዛ military ም ገብቼ እስከመውጣ ወንጀል አልነበረኝም። I was a good boy። እኔ mother ያስቀኛል። 50 ምናምን አንድ ቀን በትራፊክ ተከሳ አታውቅም።
የምር?
እውነቴን ነው። አይ እዚህ ግን የመጀመሪያ ልክ እኔ እንደመጣሁኝ እዚህ ስትመጣ በአንድ ሳምንት ውስጥ ሶስቴ ነው። አልገባትም። ምንም አድርገ እዚህ ጋር እኮ ዝም ብሎ መጥቶ ሰላም ይልሻል። ከዛ መጻፍ ይጀምራል። የዛ እኮ መጥቶ "I stopped you for this and this and this reason."
ገና first ገና የመጀመሪያ conversation።
የመጀመሪያ ኮሽ ሊብሬ አምጣ ምናምን እሱ ምናምን አምጣ ምናምን የለም። መጀመሪያውኑ መጥቶ አንስቶ "Sir, I stopped you for not having your headlights on, not showing the ፍሬቻ, whatever the reason is." Seat belt እንኳን ሳታድርጊ ሌላ ጥፋት ከሌለ seat belt አላደረግሽም ብሎ መምጣት አይችልም የዚያ ፖሊስ። እንግዲህ እኔ በነበርኩበት ሰዓት፣ አሁን ለውጥ ለውጥ አላውቅም። So ፈተናውን አዎ በቃ finally mother ምን ሆነ ነው አለች። አታውቅም፣ አልነገርኳትም ለእሷ። ግን እሷ ጋር ደወለ። ለምን contact number ምናምን ምናምን ተቀብሎ ነበር። Green card ነበር ጋር ይዞኝ ኢሚግሬሽን ሄደ ምናምን አመቻቹለት ቶሎ እንትን እንዲሰጠው ለ citizenship የ green card ኡንም copy፣ green card ን ጥዬዋለሁ መሰለኝ at that time አልኩ። በቃ careless እኮ ነበርኩ በጣም careless careless careless። አይ nice ዝም ብሎ happy go lucky የሚሉት አለ አይደለ? በቃ እንደዛ የሰዳ give me አመቻቹለት ምናምን ያው military sign up ሊያደርግ ነው። በቃ "You owe me one" ይለኛል። ከዛ በኋላ አሁን "You owe me one" ሰውዬ በቃ እኔ በቃ እሳት ነው የሆነብኝ። እሺ የሆነ incident ተፈጥሮ አንዱ ጓደኛ he was involved in some kind of ድብድብ ከ drug ከሚሸጡ ጋር ይሁን ብቻ የሆነ ብዙ መዘዝ ውስጥ ከህግ ጋር ግጭት ሲያመጣ I said አይ እኔም እንትን ሳይሆን ነገሮች ወደ እኔ ቶሎ ሳይገቡ ዝም ብዬ ይሄን ነገር sign up ላድርግ እና I think ያኔ መሰለኝ ሄጄ ስፈተን አሪፍ አመጣሁኝ። ትንሽ ኮሌጅም ቀምሻለሁ። አሜሪካኖች very smart አይደሉም። ኮሌጅ ጨርሶ በተለይ scholarship አግኝቶ የ football basket ምናምን በ scholarship የሚጨርሱ simple application ሙላ ብትዩ መሙላት አይችልሽም። ኮሌጅ graduate አድርጎ ማለት ነው፣ ዩኒቨርሲቲ ጨርሶ ማለት ነው። Even geographically ያኔ ሞስኮ እንግዲህ ያኔ ቀዝቃዛው ጦርነት ሞስኮ የት ጋር ናት map ላይ where hell's Moscow ነው የሚልሽ። Where hell እኔ አሁን ስል ነበር "Where you from?" "Ethiopia." "Where? ፊሊፒያ?" "No, Ethiopia." "Where is that?" ነው የሚልሽ። "Where is Ethiopia?" ያኔ ነበር okay you got ቀጭኔ ምናምን zebra ምናምን በቤታችሁ ጋር ያልፋል ምናምን እነዚህ Bushman ኦች እዚህ ጋር አፍንጫ ተሰክቷቸው ማርያም እውነቴን ነው የምልሽ። በቃ ያላቸው image ዋሽንግተን ዲሲ የት ጋር አሜሪካ የሆነው ማለት ነው። ዋሽንግተን ዲሲ map ላይ ያሳየኝ ብትዩ ግራ የሚጋባው አለ።
ለምን እዚያው የእሱ circle የእሱ environment ውስጥ ሁሉም ነገር ተሟልቶ አለበት። ስለዚህ outside ያለው ነገር ምን አገባው? ምን አገባው? ብራዚል map ላይ ጋር ናት አሳይ ምናምን ብትይው፣ even ጦርነት ላይ ያለ ኢራቅ ኢራን የት ጋር ነው ምናምን፣ አፍጋኒስታን የት ጋር ነው ብትይው፣ why should I care, why should I care ምናምን። So አብዛኛዎቹ census ላይ ምናምን የ national competition ላይ ምናምን ነገር ስታይ እኮ ሰቃዮች ብዙውን ጊዜ Asians, Indians። ትምህርት ቤታቸውንም ተቋማቸውንም በሀገር ደረጃ ዩኒቨርሲቲዎች rank አድርጊ ብትይ የነ MIT የነ ስታንፈርድ የነ ምናምን እኮ is the Asian students, it's some of the African students እንደዛ እንደዛ እንጂ አሜሪካኖች ብዙም ጅላጅል ነገሮች።
So ስለዚህ የውትድርና ጊዜህን ወሰንክ።
ጊዜ ተፈተንኩኝ። ሶስት አማራጭ መጣልኝ። Medic የወታደር ቁስል ጥሩ አይደለም። ይሄ ምናምን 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 ነገር ስለሆነ እዛ ውስጥ እኔ ደም ጋር ብዙ ንክኪ ምን እንትን አልወድም። By the way እዚያ ስሄድ መጀመሪያ ላይ ከ State College University፣ Northwest Missouri State University በ pre-medicine ነበረ ታስቦ የነበረው ለመድረክ እና ይሄኔ ቢቀጥል ኖሮ I would have been probably ዶክተር ብርሃኔ neurological specialist ምናምን ምናምን ምናምን፣ but አላለም አላለም። The second was military intelligence። እሱ ደግሞ ያው ስለላ ነው። የሆነች ብረት ሳጥን ውስጥ ቁጭ ብለሽ ቋንቋ ትማሪያለሽ። ያን ያስተማርሽ you translate to English and you give to your boss, chain command ወደሚነሱ የሚፈልጉት። እሱንም በቃ immaculate spotless የሆነ background ነው መሆን ያለበት። ለምን ወይ CIA ነው የምትገቢ ወይ FBI ነው ምናምን የምትገቢ። FBI ምናምን ብገባ ደስ ይለኝ ነበር። ለምን ደስ ይለኝ FBI ማለት ጭጫ እንደሱ ነው የምላት። ይሄ investigate ምናምን ስለምትወዱ እላታለሁ። አንቺ ለምን እንደዚህ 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 ይሄ አርቲስት ልሁን ስዕል ልሁን ግን ደስ እንዳላት። Third was helicopter crew chief mechanic እና አጎቴ ያሳደኝ አጎቴ ET
Yeah, ብለኸኛል። Crew
ዩኒፎርሙን ለብሶ እቺ flight bag ኡ leather የምትሸተው ኮፍያን ጸጉረ ልጫ አንዴ ፓሪስ፣ አንዴ ቤጂንግ፣ አንዴ ቶኪዮ ምናምን ሴሻቸው ይዘው ምናምን ከብዙ ቆንጅዬ ቆንጅዬ ሆስቴሶች ጋር እኔም እንደዚህ ነው መሆን የምፈልገው ያለሁት ገና ልጅ እያለሁ። So የሄሊኮፕተር እንትኑ ሲመጣ እሱን መረጥኩትና በቃ ከዛ ሄድን ከካሊፎርኒያ ቨርጂኒያ።
Opportunity.
በቃ አሸዋ የማያልቅበት፣ በቃ በዚህ ስታይ አሸዋ ነው፣ በቃ አሸዋ ነው። ስትሮጪ አሸዋ ላይ ነው የምትሮጪ፣ ስፖርት ስትሰሪ አሸዋ ላይ ነው የምትሮጪ፣ fighting ስትለማመጂ አሸዋ ላይ ነው የምትሮጪ፣ ልብስ ታጥቢ አሸዋ ላይ ነው። ያጠነክርሻል።
የአሜሪካ ውትድርና ህይወት የሆነ እየሳልኩት ነው ማለት እንዴ? ያው የኢትዮጵያን አላየኸውም በእርግጥ ለማወዳደር ግን እንዴት ነበረ?
አላየሁትም፣ አላየሁትም።
በቃ ያላችሁ life እንትኑ እንዴት ነበረ?
Yeah, well Disciplined ነው፣ scientific ነው።
ዲሲፕሊንም
የመጀመሪያው 6 ወር ያው እንደየ branch ኡ ከ 2 months basic training የሚባል አለ። እስከ 2 ወር ማሪኖች ጋር የኛ ወደ almost 3 ወር ገደማ በቃ ወከባ፣ ግን ማንነትሽ ይታይ። ወከባ ላይ are you gonna break ወይንስ ችለሽው ታልፊያለሽ ነው ወይስ ማለቃቀስ ትጀምሪያለሽ? ለምን ከተያሽም እንደዚያ ሊሆን ነው። ወከባ ነው። እዚህ ጋር ጥፊ፣ እዚህ ጋር ጩኸት፣ እዚህ ጋር ምት፣ እዚህ ጋር ምናምን፣ እዚህ ጋር ምግብ ማጣት ምናምን። ምግብ አናጣም፣ ምግብ አናጣም። ሶስት meal ታገኛለሽ በቀን፣ ሶስት ቆንጆ meal። ግን ሶስቱም ድንገት ጠዋት 1 ሰዓት ላይ ሊሰጥ ይችላል እና ሌላውን 23 ሰዓት እስቲ ቆይ እንዴት ነው ይሄ ሰውዬ survive የሚያደርገው? እንቅልፍም 8 ሰዓት ታገኛለሽ፣ ግን ሊበታተን ይችላል እንቅልፉ። Okay፣ ያው ህጉ ግን 8 ሰዓት ማግኘት አለባቸው የሚል ግን just to see how strong you are mentally። እቺ ደግሞ ለ basic training ጊዜ ብቻ ናት። አልጋ እንዴት ማንጠፍ እንዳለብሽ ከትንሽ ነገር ነው። ዝም ብሎ መሳሪያ ከሰጠው ገና ይህን ሰውዬ ሰባብረው system ኡ ማለት ነው ሰባብረውሽ ከዛ በእነሱ ቅርጽ build ያደርጉሻል። First they have to break you down። ጫማ እንዴት መደርደር እንዳለበት፣ ልብስ የትኛው ከ summer Ranger፣ የ winter Ranger፣ የ class A ያው ከነገር ካበላሸሽ ምናምን ሱፍ ለብሰሽ የ military ሱፉን ለብሰሽ ምናምን ነው commander ጋር መሄድ ያለብሽ እንጂ በ Ranger ለብሰሽ ግን የስራ ልብሰሽ most of time camouflage BDUs። BDU ነው የምንሆነው የዚህ ነው Ranger። BDU meaning battle dress uniform። Military ሁሉንም ነገር በ comic ነው የሚጠራው። አሁን zip zip አይባልም።
ምንድን ነው?
Interlocking metal fastener።
በስመ አብ።
የሌለ እኮ መካኒክ አይባልም። ሄሊኮፕተር he's crew chief። ብዙ ነገር እንዴ ለምንድን ነው እንደዚህ? በቃ አይ ከ civilian አለ በቃ ውስጥሽ ያለውን civilian መጠው ነው የሚወጣው። በቃ የ civilian life ሌላ እንዴ AM PM ምናምን no, 1300 hours፣ 1445 ምናምን፣ 1630 ምናምን ምናምን።
ሌላ።
አሁን እሱ ነው የሚመቸኝ። AM PM ምናምን አይ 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 አይ።
ስለዚህ በደንብ ዲሲፕሊን ሆነ ያኛው በ time ቀልድ ጉዳዩ ያልነበረው፣ ገንዘብ ላይ ጉዳዩ ያልነበረው ምናምን uncle ብርሃኑ እዛ ሲገባ ሌላ ሰው ነው ያደረጉ ማለት ነው።
በቃ purposeful በቃ አለ። ከምግብ ቤት ምግብ ይዘሽ ከወጣሽ foul ነው። አንቺ አይደለም የምትቀጭው፣ group ኡ ነው የሚቀጣው። ለምን እነሱ አይተው የተሳሳተ ሸሚዝ color ወይ ከ military ውጭ ከፓንት አንስቶ ካልሲ፣ ሱሪ፣ ከላይ የሚለበሰው ጃካ፣ ኮፍያ፣ ሾዳ ለአመት ሙሉ ይሰጥሻል። እሁድ እሁድ ብቻ ነው church ስትሄጂ ወይ አምልኮ ቦታ ስትሄጂ የ civilian ልብስ መልበስ። No, basic training ውስጥማ የ civilian ልብስ አታይም። በቃ ለሙሉ basic training እስከሚያልቅ በ military clothing ነሽ። ሁለት ወይ በላይ ከሆንሽ እንዳመጪ ደግሞ በሰልፍ ነው የምትሄጂው። ይሄ ዝም ብሎ የተንሳዘ ኮፍያ ወደ ጎን አድርጎ ምን ወይ ጉድ! ከባድ ቅጣት፣ ከባድ ቅጣት፣ ከባድ confidence ሽ build ያደርጋል። ገመድ ላይ መሄድ፣ ከላይሽ እየተተኮሰ ገመድ ስር መንፏቀቅ፣ gas chamber ውስጥ መግባትና gas mask አውልቆ የጋዙ ስሜት እንዴት ነው አንዴ ከቀመሽ በኋላ ደግሞ የ gas mask ሽን በደንብ አድርገሽ ነው የምትይዣት። ለምን ወጥ በወጥ አድርጎ ነው የምትወጪው ከዚያ ውስጥ እንባ በእንባ ንፍጥ በላጭ በላጭ ሆነሽ ነው የምትወጪው። ምናምን መስታወክ ምናምን አለ ግን it was አሰልጣኞቹ አሉ፣ ካድሬዎቹ drill sergeant የሚባሉት ያስጠሉሻል። ሰውም አይመስሉሽም፣ አይደክማቸውም፣ ይሮጣሉ ከነ ሙሉ በቦት በምናምን። እኛ እኮ በሸራ ምናምን እኮ ነው ጧት ጧት እየተነሳን የምንሮጠው። እሱ በቦት በምናምን በሙሉ አይደክማቸውም። And ግን basic training አልቆ ደግሞ ወደሚቀጥለው እንትን ምዕራፍ ስትሸጋገሪ ይናፍቁሻል አቡ እነዚህ ሰዎች because ብዙ ነገር ነው የሚያስተምሩሽ። Yeah, so አሪፍ ነበረ።
ምን ያህል ጊዜ ያገለገልክ? ከዛ እንዴት ወጣ?
የመጀመሪያ ላይ initially እንትን ያደረግኩት ለ8 ዓመት ነበረ። አለ ኮንትራት የምትፈራረሚ።
8 ዓመት ትንሹ ነው ረዥሙ ጊዜ ነው?
አይ ትንሹ 2 ዓመት ነው። ግን ኤቪዬሽንን በደንብ መብላት ፈልጌ ነበረ። በደንብ ማወቅ ፈልጌ ነበር። ለምን እንግዲህ ከዚያ ወጥቶ እንትን ውስጥ መግባት ነበር ሀሳቤ።
አዎ ብለኸኛል።
Commercial maintenance ጥሩ ያበላል፣ በጣም ጥሩ ያበላል።
By the way የውትድርናስ ደሞዝ እንዴት ነበረ?
የመንግስት ሰራተኛ እኮ ነሽ። ጥቅማ ጥቅሙ ነው እንጂ አሪፍ እና pride በቃ ለ purpose የቆምሽበት ነገር ነው። ለ purpose የቆምሽበት ነገር ነው እንጂ የመንግስት ሰራተኛ እኮ ነሽ።
ጥቅማ ጥቅሞቹ ለምሳሌ ምን ምን ነበሩ?
ሕክምና፣ travel በ10 ዶላር anywhere in States፣ almost 80% anywhere around the world, 80% off any hotel, almost no ወለድ ብድር ለቤት ለመኪና no ወለድ serve አድርገሻል።
በጣም ትንሽ ወይስ ጭራሽ ነው?
No ወለድ because serve አድርገሻል። የትምህርት ቤት ብር ዩኒቨርሲቲ መግባት ከፈለግሽ፣ ለጡረታ፣ በ peace ከተለያየሽ፣ በችግር ከተለያየሽ ህይወትሽን ያበላሹታል።
በሰላም መለያየት ነው የሚበጀው።
በሰላም መለያየት ነው የሚበጀው።
እንጂ ደሞዙ that much?
Much maybe እንግዲህ በየሁለት ሳምንቱ ነው። I think 2000 ዶላር አይሞላም ያኔ የሚከፈለኝ።
ግን እኮ እንዴ!
ኪራይ የለብኝም።
እኮ imagine still።
የምግብ ወጪ የለኝም።
ታዲያ?
የፀጉር አርብና ቅዳሜ እናብዳለን። አርብና basic training ላይ እንኳን ምንም ማበድ አይደለም ማበድ mashed የተደረገው ድንች ከምግብሽ ጎን ተሰጥቶሽ ወጡ gravy ው መረቁ አይሰጥሽም። ለምን? ያ ወደ fat ነው የሚለወጠው gravy ው። ሻይ ተሰጥቶሽ ቡና ተሰጥቶሽ ስኳር አይሰጥሽም። ወደ fat ነው የሚለወጠው። የተበጠበጠው እንትን ነው ያለው ጁስ የተበጠበጠው ኮካ፣ 7 Up ምናምን ምናምን ሚሪንዳ ይናፍቅሻል አለ በማሽን እያየሽ እዛ ጋ እዛ ጋ አለ ወይ አለ ግን ከማሽን ግን ፊት ለፊት አለ፣ ከ dorm ኣችን ፊት ለፊት። እስቲ አንድ ወረቀት ቆሻሻ ምናምን ደግሞ አሽትተው ያገኟታል ሰዎቹ። So እዛ ነገር ላይ discipline።
So 8 ዓመቷን ጥንቅቅ አደረግክ።
ጀርመን ሄድኩኝ።
ለምን? Okay, just
Base ያው አንዴ 2 ወር basic training አለ። 6 ወር እስከ አንድ ዓመት advanced infantry training የሚሉት እንደ ሙያሽ። አሁን እኔ ሄሊኮፕተር ላይ ነበረ። Manual ኡ እንዴት reference እንደምታደርጊ ሽምደዳ ምናምን አይፈቀድም። ለምን ዛሬ ይሄን ያህል pounds per inch የሚለው የአንድ የቡሎን የማጥበቂያ እንትን ኃይል የሆነ አደጋ ተፈጥሮ ነገ ወደ 39 አድርጉት ወይ ወደ 41 አድርጉት ሊባል ይችላል። ከቦይንግ፣ ቦይንግ ነበር የኛን ደግሞ engine ኑን እንትን የሚያቀርቡት። So መሸምደድ በቃ daily refer ማድረግ አለብሽ እዛ ጋር ያለው እና tools ኦቹ እንዴት ነው፣ tools ኦቹ እንዴት ነው የምጠቀመው? Troubleshoot ሳደርግ ራሱ ነው የሚነግርሽ ሄሊኮፕተሩ troubleshoot አድርጎ። ልክ አሁን ዘመናዊ መኪኖች ይነግርሻል አለ እዚህ ጋር ችግር አለ እዛ ጋር፣ ያም እንደዛ እነሱ እንዴት እንደዚህ እና ጠይቁን የት የት ነው መሄድ የምትፈልጉት ብለው ወረቀት እንትን አደረጉ፣ ሰጡን፣ ሰበሰቡ። እኔ መጀመሪያ የፈለግኩት ሀዋይ መሄድ ነበረ። የእኛ ሄሊኮፕተሮች ያሉት እዛ ናቸው። የኛ E.T. ፊልሙ አወቅሽው? አይ ልጆች።
ታውቀዋለህ?
የሆነ E.T. take me home ከ space የመጣ የሆነ alien ግብዳ ጭንቅላት ያለው ሁለት ጩጮች ቤት ከፍቶ Extraterrestrial E.T., bravo።
በኢየሱስ።
Okay ወሳ ይቅርታ ይቅርታ ይቅርታ፣ አፉ በኝ የቅድሙን ይቅርታ። Yeah, E.T. ነበር የሚሏት የኛን ሄሊኮፕተር። ትልቅ ጭንቅላት አላት። አይሏ ላይ ምን አለ infrared ይሄ ጨረር ምናምን ለ signature ለ laser guide ለማድረግ armed አይደለም የኛ ሄሊኮ arm አልነበረም በሰዓቱ። Night vision አለ፣ ካሜራ አለ። So basically የሄሊኮፕተር ሰላይ ናት የኛ የሄሊኮፕተር ሰላይ ናት። እሷን fix ማድረግ እና እነዛ የነበሩት የት ነው? ሀዋኢ፣ ጀርመኒ እና ኮሪያ or ጃፓን ብቻ እዛ አካባቢ ነበሩ። ጀርመን ደረሰኝ ለእኔ።
ሰው ጀርመን ሄድክ።
ያኔ ደግሞ ጀርመን ሁለት ነበረች። ይሄ መቼ ነው? 89 88 89 89 ምስራቅና ምዕራብ ጀርመን አንድ አልሆኑም። 90 91 አካባቢ መሰለኝ ካልተሳሳትኩኝ ጀርመን አንድ የሆነችው፣ unify የሆነችው። And ጀርመን
ወደድከው?
ያው አሉ የሂትለርን ሪጎራ በቃ only Germany Nazism ምናምን ምናምን የሚያራምዱ obviously skinhead ኦች አሉ። ግን የሀብታም garden የምትመስለው እያንዳንዷን ቦታ በስነ ስርዓት ነው የሚጠቀሙባት። ጓደኞቼ ቅዳሜና እሁድ እዛው base ላይ ቢራቸውን ገዝተው በቂ ሰው ከፈረመ ለምግብ ቤት ወስድና በቃ ለነሱ የሚበሉትን እኛ አይደጅ እኛ ጠብሰን barbecue አድርገን መብላት እንፈልጋለን ከተባለ fine። ኳስ ሜዳ አለ ምናምን፣ ቮሊቦል መጫወቻ ምናምን አለ። እሱም ፈታ እያሉ እንትን ያደርጉ ነበረ። ግን እኔ ደግሞ ደስ የሚለኝ መኪና እየተከራዩ እየዞሩ castle ኦች ማየት፣ የነ ሂትለር መደበሪያ የነበረው because it's part of their history። Concentration camp እየሄዱ ማየት because ፊልም ላይ ብቻ ነበረ የማውቀው ያንን ነገር። የ military license ደግሞ ካለሽ you could go መኪና መከራየቱን I mean
ይቀላል ከሌላው በደንብ።
ያኔ ማርክ ነበር የነበረው የነሱ ብር፣ ዩሮ ገና አልመጣም ነበረ። 2000 አካባቢ መሰለኝ ይሄ ማርክ የሚበለው phenomenon። We would go and I drive for 2 hours, 3 hours። በቃ ቆንጅዬ ቆንጅዬ ነገር ለምን በግሌ ቢሆን አላደርገውም ነበረ።
እንዴ አዋ።
በምንም አይነት መልኩ አላደርገውም ነበረ። አንዳንዴ ፓይለቶቹ ውስጥ ቆይ ለምን ስብሰባ ካላቸው ቤልጅየም ድረስ ብለን እንምጣ፣ there has to be crew chief አብሮ መሄድ አለበት። ምንም ነገር ቢፈጠር safely land አድርጎ እዛ ላይ የሚለዋወጥ የሚነካካ። So we would go
So ከዛ ለመውጣት እንዴት 8 ዓመትን ጨረስክና እና ኮንትራትን
ከዛ በኋላ የሆነ ነገር ተፈጠረ። የሆነ አርብ ላይ ቁጭ ብለን ኑ ኑ ተባልን። ኑና inventory መውሰድ አለባችሁ፣ inventory መውሰድ አለባችሁ። ሁሉም ነገር ከድንኳን፣ ከካቻቢቴ፣ ከብሎን ጀምሮ ሁሉ ነገር መታጠብ አለበት። ምን አስበው ነው እነዚህ ሰዎች? "You guys are going to the Gulf" አሉ። ምንድን ነው Gulf? ሳዳም ሁሴን እንደዚህ እንደዚህ ነገር ስለጀመረ ወደ ኩዌት መሄድ አለባችሁ ተባለ። ያኔ ደግሞ ምን ሆኗል? ኢራቅ ኩዌትን ሊወር፣ so እኛ ደግሞ as part of the coalition force የ Cold War ም ግንቡም ስለፈረሰ የ East እና የ West ጀርመን የራሽያም ስጋት እንትን ስለነበረ፣ ዝቅ ብሎ ስለነበረ የ Gulf ጦርነት ላይ ልንሳተፍ እዛ ሄድን። እዛ ሄድን። እዛ እኛ እቃችን እስከሚመጣ ምናምን የሆነ ሰዓት ላይ almost ከ450 እስከ 500 ሺህ የ Allied forces ነበሩ ኩዌት ላይ። ኩዌት ኮችን የምታክል ሀገር እኮ ነው። እና ፎከረ ፎከረ፣ ሳዳም እንደዚህ ያደርጋለሁ እንደዚህ ያደርጋለሁ አለ፣ ምን አለ ምን አለ ምን አለ። ግን አንዴ በቃ ድርድር ሞከሩ፣ ድርድር ሞከሩ። ላይ ላይ ያሉት ሰዎች የውጭ ጉዳዮቹ፣ military ዎቹ ምናምን ለመነጋገር ሞከሩ። እምቢ ተባባሉ። በቃ ጦርነት ይጀመር ተባባሉ መሰለኝ። I don't know how that shit works። 100 ሰዓት ውስጥ አለቀ ጦርነቱ። ተመለሱ። አልቆየንም እኮ፣ Operation Desert Storm, Desert Shield እኮ አልቆየም፣ 100 ሰዓት ብቻ። እንዲያውም እቃችንን more ቁጭ ብለን ጠብቀናል port ላይ በመርከብ እስከሚመጣ። ሄሊኮፕተሮቹ እየበረሩ ሄዱ። ሲመለሱ በመርከብ ተመለሱ። ለምን ብዙዎቹ ሰዓት በሰዓት ነው ሄሊኮፕተር fix የሚደረገው። ምናምን እስከሚበላሽ ጠብቀሽ አይደለም ወይ በኪሎ ሜትር አይደለም መንገድ ላይ አይደለም የሚሄደው። Every 20 hours it has to some ቀኙ፣ ግራው፣ ፊቱ and so እኔ መቆየት ፈልጋለሁ አልኩኝ እቃውን ለመጫን። ለምን combat stripe የማገኘውም 90 ወይ 90 ቀን በላይ ከቆየሁኝ ነው። Combat area የሚባል ቦታ። ሌሎቹ ልጆች የጀርመን ቢራ ናፍቃቸዋል፣ የጀርመን chick ናፍቋቸዋል፣ I don't know ምግብ በርገር ምናምን ናፍቋቸዋል። የተመለሱ ይሄ I told you በፊትም mother የ travel እንትን ብዙ ተጽዕኖ አለ፣ የ travel ፍቅር። And why not ከባህሬን ምናምን አካባቢ ደማም የሚባል base በ Arabian Gulf በጅቡቲ ቅርብ የመጣሁት ኢትዮጵያን ከለቀቅኩኝ በ Red Sea ጋር ስናልፍ ነው ከሄድኩ ሆድ ባሰኛን።
እንጂ እንደዚች ጋር
እንደዚች እሺ፣ ግን Red Sea ደግሞ አይሆንም ለእንደዚህ አይነት ነገር።
ግን እኮ በጣም ታሪካዊ ጦርነት ላይ ተሳትፈሃል።
የውሸት ጦርነት እኮ ነበር።
አዎ፣ ቢሆንም ግን ያው ማለት
ስራችን ሳንሰራ እኮ ነው የተመለስነው። ሄዶ እኮ ሰውየውን ነቅሎ አውጥቶ ለማምጣት እኮ ግን አላደረግንም።
ነበር። አዎ።
እሱ የሌላ ሌላ አጀንዳ ነበራቸው ለካ ሰዎቹ። ምን ይሄን ይዟል፣ ያን ይዟል፣ ያን ይዟል፣ weapons of mass destruction ይዟል፣ ኑክሌር ይዟል። ወፍ ወፍ nothing።
አይደለም።
አዎ፣ በቃ እዛ ጀልባ ላይ ጣለን በጣም በዛ እንትን በስፔን በእንግሊዝ አድርገን በጀርመን ጀርመን ንግባ ስል ጀርመኖቹ መግባት አትችሉም አሉን። ለምን ጦርነቱን አልደገፉም ነበረ ጀርመኖች። እንደገና ደግሞ አንድ አፈር ይዘሽ አንድ piece እንግዲህ it's desert የነበርንበት። እኔ እንዲያውም ቦታውን ሳየው የሆነ ሰዓት ላይ ocean ነበር እዚህ ቦታ ነው ያልኩት። ለምን ደንበኛ የ beach ዳር ነው የሚመስለው። በሁሉም አቅጣጫ በሁሉም አይንሽ እስከሚያይ ድረስ በረናል። ብዙ አያልቅም፣ አሸዋ አያልቅም። ይሄ ሳውዲ desert ኡዝቢላ አያልቅም። እና ምንድን ነው የሚያጣላቸው እዚህ ቦታ ላይ? ትንሽ ከቆፈርሽ ግን ምናምን ጥቁር ዘይት ዘብ ሊል ይችላል። አንድ አፈር ይዘህ መምጣት አችልም። እንዴ 6 ወር ሙሉ ስታጠብ የሆነ ምናምን ውስጥ አፈር አገኝ ነበረ። እሺ የሆነ ቦታ ብቻ ብርቴ ላይ ጣት መሀል። ለምን ሰውነታችን የራሱ የሆነ oil አለው። መሳሪያ የራሱ lubrication አለው። ብዙ moving part ብረት ምናምን ስላለ ሄሊኮፕተርም መኪናም ትራክተርም ታንክም ብዙ ብዙ ግራሱ አለው። እንዴት ነው አሸዋ ከዚያ? So ጀርመን ቢስለን አምስተርዳም በሮተርዳም አድርገን ሆላንድ ሀገር እዛ እኛ እንቀበላቸዋለን አሉ።
አምስተርዳም የሚባለውን ሀገር አየሁት። ሆላንድ ደስ የሚል ሀገር፣ አዎ። ብዙ የሚጨሱ ነገሮች አሉ። Legally, legally, legally ምንም illegal ነገር አላደረግኩኝም።
ፈቅደውልኝ ነው።
አውሮፓኖቹ እኮ ከአሜሪካኖቹ ይሻላሉ። እዚህ ላይ አውሮፓኖቹ ችግር የላቸውም። በ game show ላይ ምናምን ከነ ጡት መያዣዋ ምናምን ሴቷ game በተሸነፈች ቁጥር ልብስ ማውለቅ። አሜሪካኖቹ ግን ትንሽ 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 ጨረፍታ ካዩ የሴት ልጅ እዚህ ጋር ምናምንን cancel፣ ሁለተኛ ቲቪ ላይ እንዳትመጪ። መሳሪያ ግን በደንብ ያሳዩሻል። ሰው እንግዲህ የትኛው ነው ሰው ለእኔ የአውሮፓኖቹ ይሻላል።
ሁለቱም ያው ችግር አለ።
ችግር አለ፣ ችግር አለ። ግን እኔን በቃ በአንድ 20 ሰዓት መጠበቅ አለባቸው፣ 24 ሰዓት መጠበቅ አለባቸው ተብሎ እኔም ባቡሩን አራት ነበርን አንድ ላይ ከመርከቡ ጋር የመጣን military ዎች የሆንን፣ ያው የ military ው staff እንዳለ ሆኖ፣ የጀልባው staff እንዳለ ሆኖ፣ I'm sorry፣ ኑ ወጣ ብለን ከተማ እንሂድ ስላቸው አይ እምቢ አሉ። እምቢ፣ ና ና ና ና ኧረ በስመ no, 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 I don't care። 8 ወር ያልተነካ ደሞዝ አለ። ATM ብቻ ነው የሚያስፈልገኝ በዛ ሰዓት። So አምስተርዳም ሄጄ በደንብ ነው ያየኋት፣ በደንብ። ከዛ military ተመለስኩኝ። ክሊንተን መጣ፣ base ተመለስኩኝ። ክሊንተን መጣ ስል ስልጣን ላይ ጦርነቱ ላይ ቡሽ senior ነበረ ያኔ።
ገባኝ።
Yeah, so ከሱ በኋላ ክሊንተን መጣ። Obviously ዴሞክራቶቹ, I mean ዴሞክራቶቹ እንትን military funding ላይ ብዙም፣ ሪፐብሊካኖች ናቸው ብዙ ጊዜ military funding ላይ ጎበዞች። ብዙ ጊዜ ደግሞ መቀነስ ነው የሚፈልጉት። በ volunteer መልቀቅ ለምትፈልጉ በጥቅመ ጥቅማችሁ እንደተጠበቀ ምናምን ምናምን ምናምን፣ አለበለዚያ በግምገማ ልጀምር ነው። ለምን ብዙ ብዙ money spend እያደረግን ነው military ላይ፣ መቀነስ አለበት። በግምገማ ግን ከሆነ ጥቅማ ጥቅሞች ላይኖሩ ይችላሉ ሲባል
በጸባይ
ለምን አልወጣም አልኩኝ። Almost አምስት ከግማሽ አድርጌ ያለው at that point process ምናምን ምናምን ሲደረግ 6 ዓመት እንትን ሆነ።
በጸባይ ተሰናበትክ። ይሄ ሁሉ ሲሆን ግን ትዳር አልመሰረትክም ነበር አይደለም?
የለም።
አዎ፣ ምክንያቱም በጣም travel ማድረጉ ምናምን የራሱ እንትን ስለነበረው እንዴት ነበር manage ያረከው ብዬ ነበረ። ካልመሰረትክ still እንደፈለክ ነፃነትን አውጀ ነበረ ስትንቀሳቀስ ነበር።
የጀርመን እህቶቻችን ደግሞ ዩኒፎርም በጣም ይወዳሉ።
ኦ።
ዩኒፎርም እና ጠቆር ያለ ቆዳ በጣም ይመቻቸዋል።
ይመቻቸዋል
I was like ገነት ገነት። ግን አንድ ላይ ደግሞ stuck ለማድረግ ገና እንትን አልነበርኩም። እንግዲህ at that time how old was I? 24 ምናምን፣ 23, 24 ምናምን ነገር፣ አዎ፣ እንደዛ ነገር።
20 So ከ military ከውትድርናው በኋላ ህይወት ወዴት አመዘነች? ከዛ
ተመልሶ ወደ ካሊፎርኒያ ሄድኩኝ። የሆነ airline ጋር ጨረስኩኝ። እንትን ለመጀመሪያ በእንትንነት በእቃ ጫኝ load ማድረግ፣ እሱም የራሱ ስልጠና የራሱ ሳይንስ ምናምን አለው። እና ምንድነው እነሱም 75% ከፍለውልኝ 25% ከራሴ ከፍዬ የ civilian license ለማውጣት ለምን የ military ው እንትን ስልጠናና የ civilian ይለያል ትንሽ። እና ደግሞ base ኡ background ኡ ደግሞ ስለነበረኝ እነሱም ብዙ ጊዜ የሚቀጥሩት ከእንደዚያ ከ military ላይ serve ካደረጉ እንትኖች ነው። እሱ ያለ የሆነች ካናዳዊ
ኦ እንዲህ ቆይ አንተ ግን አበሻ ዙሪያ የለም? እዚህም አይንን የገለጥከው በአስተማሪ በነጭ ነው።
Miss ባንክስ። አሪፍ ጥያቄ።
ምንድን ነው አበሻ እንደ እህቶቻችንስ ትላለህ?
መጀመሪያ ያፈቀርኳቸው ያው አይኔ ውስጥ የገባችው ያቺ የአስተማሪዋ just የህፃንነት ስምንተኛ ክፍል ምናምን እንጂ የመጀመሪያ real real girlfriend እኮ ቅድም ብያለሁ፣ የማሚ ጓደኛ የነበረችው ኢትዮጵያዊ ናት። አሁን እሷ ስሟን መጥራት ስላልፈለግ ነው። ለምን ድንገት I don't know፣ ይሄም ኦንላይን እስከሆኑ ድረስ የትም ቦታ ይታያል አይደለ? አዎ፣ እዛም ካየችው ድንገት እንዳይደብራት ብዬ ነው። አዎ፣ የመጀመሪያ ሁለት serious serious የሴት ጓደኞቼ ኢትዮጵያውያኖች ናቸው።
ስለዚህ serious serious ኦቹ አበሾቹ ናቸው።
አዎ፣ እንደ understand የምንደራረገው በ culture ም በምንም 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 ከዚሁ ከሀገር ልጆች ጋር ነው። ካናዳዊዋ ያው she was a ቀመርተኛ፣ she knew ምን ማድረግ በቃ።
Already.
አንተዋወቅም። አንድ ቀን ነው የተተዋወቅነው። ሶስት ሆነን ከ pool ቤት እየወጣን ምናምን ደጅ መኪና ውስጥ ቁጭ ብላ፣ ብቻ ረዥም story ለማሳጠር አንደኛው ይዟት ሄደ። ደበረው። 2 ሰዓት ቆይቶ ይዟት መጣና እቺ ሴትዮማ ትክክል አይደለችም ብሬ፣ እዚህ ትንሽ ትቆይና ቀረብ ይላል፣ ቶሎ አባራት ምናምን። ቁጭ ብለን ቡና እየጠጣን ያደርነው የመጀመሪያው ምሽታችን። ቁጭ ብለን ቡና ነው እያደርን የመጣናቸው። ይሄን ስለ እኔ ሁሉንም ነገር ነገርኳት። ሁሉንም ነገር፣ የምሰራበትን ቦታ ምናምን ምናምን።
አንተም የዋህና የመጀመሪያ first date ይሄን ሁሉ።
Stupid። ፏ ብላ ምግብ ይዛ መጣች ስራ ቦታ። ፏ ብላ ግባለት ነው ያልኩት። Friend ኦች ፓ ብሬ ዘጋሽ። Yeah, of course. አይ ነጮቹም ጭንቅላትሽ ላይ ይሰራሉ። የስኬት ደረጃ ለአንድ ለጥቁር የስኬት ደረጃ ነጭ chick ሲይዝ ነው ምናምን ምናምን አይነት። And you think it's a sign. Look, እስቲ የበፊቶቹን፣ አሁን እንኳን ሰው እየባነነ ነው። የበፊት አሪፍ ደረጃ ላይ ያሉ ሆሊውድም በአትሌቲክስ በምናምኑም ነጭ chick ነው ቶሎ ብሎ መጀመሪያ እንትን የሚሉት። አብሮ ያደገችውን ያን ያን የጠረገችውን የገዛ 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 ቀለም እንትኑን ጓደኛውን ትቶ የሆነች የሳጠራ ፀጉር የምትመስል blonde ነገር ምናምን ከጎኑ አስቀምጦ ነው የምታየው ብዙ ጊዜ because it's sign of success. So እችኛ ጋር አውራን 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 አሳመነችኝ። ካናዳ እንሂድ አለች። እዚህ ጋር እኮ የሚገርም ስራ የ Southwest Airline የሚባል እኮ የሚገርም ስራ እየጠበቀኝ ነው ያለው። Okay ተባባልን።
የካናዳ ሀሳብ ሲመጣላት ከስራ አንጻር ምንድን ነው ፕላን ያደረጋችሁት? Like life ኣችሁን imagine ስታደርጉት ምን ምን ብላ አሳመነች?
ግድ የለም፣ ካናዳ Air Canada የሚሰራ ሰው አለ፣ እዚያ ያስገባሉ። ጥብቅና ተምራ ነው ያቋረጠችው። እዛ ደግሞ ጥብቅና ስትማሪ police science ም ትንሽ ትማሪያለች። So ይሄ መስቀለኛ ጥያቄ ምናምን ጎበዝ ነበረች። እኔ ደግሞ አልችልበትም መስቀለኛ ጥያቄ ማለት ደግሞ expect አላደረኩትም። ስለዚህ በዚህ በዛም በዚህ በዚህ በቃ አጣደፈችኝ። እሺ በቃ ደንበኛ መጫወቻ ነው ያገኘችው እሷ። እሺ and ለአከራይ ተናገርኩኝ፣ ለ family ማንን ታውቃለህ ካናዳ? ማንም። ስለ ካናዳ ምን ታውቃለህ? ምንም። ለምን ትሄዳለህ? በሱ
በምን ያህል ጊዜ ወሰንክ ይሄንን ከተዋወቃችሁ?
እግር ኳስ ውድድር የነበረው July ላይ ነው። July ላይ፣ June፣ July፣ August።
በአንዱ
አንድ ወር በማይሞላ፣ አንድ ወር በማይሞላ life changing።
ትልቅ decision።
በማግስቱ ቆይ አንድ አፍታ የሆነ ቦታ መሄድ አለብን አለችና የሆነ ልጆቹን pick ማድረግ አለብን።
የቶቹ?
እኔም እንደዛ ነው። የኔን ልጆች፣ የማን የኔን ልጆች? ልጅ ወይስ ልጆች? I gotta pick up my kids.
You don't know her past life ምንም
She didn't tell me.
አልነገረችም? ዋሽታ ወይ አልጠየክም?
አልነገረችኝም። አልጠየኩኝም። ሄደን አንዱን ይዛ መጣች። ነገ ላይ ስትወጣ babysitter ዋ አባትየውን ጠራች መሰለኝ። መጥተህ ትንሽ ተጨቃጨቁ። ልጅ ምናምን ብሎ የሆነ Mexican ነገር Latino ጋር ልጁን ይዞ ወጣ። አንድ ሁለቴ መታት መሰለኝ። ፖሊስ ደወለች፣ መጡ፣ ወሰዱት። አንተንም እንደዚህ እንዳታደርግ ነው ያለኝ። እየወሰዱት እያለ ማለት ነው። ቀይ ባንዲራ ለእኔ warning እዚህ ጋር።
Red flag.
ግን ምንም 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 አልገባኝም እኔ።
በጣም ቆንጆ ነች። ይህን ያህል ሀሳብ ነስ
ቀይ ፀጉር ናት ያለው ያ ራሱ እኮ ማስጠንቀቂያ ነው። እና እዚህ ጠቃጠቆ freckles ይሄ እኮ red sign እኮ ነው እንዴ! ቀይ ቢገባኝ አይ ያን ያለ የሆነ ነገር የሆነ የተጋረድኩት የእሷ ጥምጠማ ከባድ ነው፣ ከባድ ነው የእሷ
ቢገባ። ለምን አላማን የፈለገችው አልገባኝም። ለምን አላማን ያስፈለግከው አንተ?
I'm ex military.
ኦ።
She's Canadian.
She wants to live in the US. If you're married to an ex-military እና abusive ከሆነ፣ ይሄ ex military abusive ከሆነ፣ ተፋታ አሜሪካ ውስጥ እዚህ ድረስ አምጥቶኝ ትቶኛል በሚል citizenship ማግኘት
ከቀመርም ቀመር።
Law ነው የተማረችው። In the end of the day እኔ citizenship ን ሳላገኝ እሷ አገኘች።
Seriously?
I'm telling you። ግን አንድ ልጅ ወለዱ።
ምን ያህል ጊዜ አብራችሁ ኖራችሁ?
3 ዓመት 30 ዓመት ነው ግን የሚመስል የነበረው። በቃ የሆነ ትንሽ ነገር ሲፈጠር 911፣ ትንሽ ነገር ሲፈጠር 911። ከመጣሁ በኋላ እዚህ ከመጣሁ በኋላ ሶስት እንግዲህ ሩቢ አሁን 14 ዓመቷ ነው።
ከእሷ የወለድካት?
የኔ ልጅ አይ፣ የኔ ልጅ እዚህ ያለችው እሷ 3 ዓመቷ ምናምን ነገር ገደማ ጓደኞቼ ደወሉልኝ። ከዚያ እንደ said ትሬሲ ነበረ ስሟ አሉ የምንደዋወሉ ጓደኞች እዚያ አንድ ላይ ብዙ ነገር አንድ ላይ አሳልፈናል። ትሬሲ አረፈች እና ደስተኞች ሆነው ነው እነሱ የደወሉልኝ። እሺ ለምን? Because ያው አንዱ ወደዚህ የመምጣት ምክንያት እኔ እሷ ናት። ለ citizenship ወረቀት ምናምን ነገር ሲሄድ የሆነ ክሶች ስለነበሩ በጸብ ምናምን የተነሳ በሷ አይደለም። እኔ እንዲያውም ትዕግስተኛ ነኝ። እኔ በጣም ትዕግስተኛ ነኝ። እንገፈታተራለን፣ እንጯጯሃለን። አዎ ትሰነዝራለች፣ እሰነዝራለሁ። I mean, ልጅቱ
ሴጣን ውስጥ ትከታለች።
አዎ።
Then 911 ትደውላለች።
ያንን ነበር አይፈልጋ abuse መደረጓን ማሳየት ነበረባታ። ክስ ቀን ግን አትመጣም። መመስከር ቀን ግን አትመጣም። እንትን የለም ተብሎ case ኡ cancel ይደረጋል። Witness የለም ተብሎ፣ ፖሊስም በቦታው ስላልነበረ at the time፣ ጎረቤት ምንም ድምፅ ነው እንጂ የሰማነው ሌላ ምት physical ነገርም ስለሌለ at the time there would be ግን ፖሊስ involve መሆኑን documentation ይኖራል። ያ መቼም አይሰረዝም። Outcome በሚለው ደግሞ የሚያየው ኢሚግሬሽን ደግሞ የሚያየው ያንን ነው። So ለ citizenship ሲሄድ
ሰው ከልጅ ጋር ምናምን ያለ ግንኙነት እንዴት ሆነ? ወንድ ነው ሴት ነው?
ወንድ ነው። ስንለያይ ያው child support እንድከፍት ፍርድ ቤቱ አዘዘ። ብን ብላ ወደ ካናዳ ጠፋች። እኔንም ለተወሰነ ጊዜ አለ rules regulation ኖች በሶስተኛ ወገን፣ በስልክ፣ በመልእክተኛ እንዳትደርስባት፣ እንዳትጠጋ፣ በአካል ሄደ ከእሷ ጋር ለምን violence አለ ተብሎ ክሱ ስላለ፣ እኔ ደግሞ ስራ ምናምንም ስለነበረኝ already ከ military ወጥቻለሁ። በዛ ሰዓት ካናዳ border ላይ ነበር የምንኖረው። US እየተመላለስኩ መስራት እችላለሁ። I had driver license። ካናዳና አሜሪካ ደግሞ የ agreement አላቸው። Registered ነኝ። መሳሪያ ምናምን ይዤ አይደለም፣ drug ምናምን ይዤ አይደለም፣ ይሄ እጽ እያዘዋወርኩኝ አይደለም። Legal ስራ አለኝ፣ የስራ መታወቂያ አለኝ። እየተመላለስኩኝ እሰራለሁ። Border patrol ኦች ያውቁኛል ምናምን ምናምን። ይሄ ነገር ሲጀመር አንድ የፍርድ ቤት ውስጥ ከሚወስን ድረስ እንትን በቃ ተለያዩ። ግን ከተጠጓኋት ውጭ ሆኜ መስራት አልችልም። Prison ሆኜ ነው፣ ያው jail ቦታ ሆኜ ነው መከታተል የሚኖርብኝ። በቃ ሰው ያው አቃቢ ሕግ ይከራከር ይችላል። Border ላይ ስለሆነ፣ የውጭ ዜጋ ስለሆነ ሊጠፋ ይችላል ምናምን ምናምን የማሳመንኳቸው። እኔ ብዙ ዓመት ነው እዚህ ቦታ ላይ እንግዲህ ከ military ወጥቼ ከእሷ ጋር እንግዲህ አሁን ስንት ዓመት ሆናል? እኔ ወደ 3 ከግማሽ 4 ዓመት፣ 3 ከግማሽ፣ 3 ከግማሽ። And finally የኔ የኢሚግሬሽን ቀጠሮ ይሄ ነገር ስለነበረ deportation process መጀመር አለበት ተባለ። Because እኔም አንዴ divorce ኡ official ለ divorce file አደረግ ተጋብተን ነበር። አንድ Officially ያው ሄደን ወረቀት ፈርመናል።
Officially?
ግን የ husband እና የ wife እንትን አልነበረንም እንጂ አኗኗር እንጂ ወረቀቱ ነበር።
ወረቀቱ ነበር።
መንግስት እስከሚያውቀው ድረስ ባልና ሚስቶች ነበር።
እናንተ አታውቁት።
እኛ ምንም አልገባንም። እኔ ነው ያልገባኝ። አይ እሷማ የሆነ የምትፈልገው ነገር ነበራት። ከዛም ውጪ ከወረቀቷም ውጪ እኔ እዚህ ሰዓት ላይም ነገሮችን seriously አላይም ነበረ እና በዛ ምክንያት ለ citizenship ቀጠሮ ሲሄድ ሰዎቹ ይሄንን ፈርምና ይሄኛው ለምን እንትን ያለ እንትን ስላለ ያልተቋጨ case ስላለ ማወቅ አለብን መጨረሻ። ይሄኔ እኮ ሳን ፍራንሲስኮ ወይ ኦክላንድ ቢሆን ኖሮ በቃ ሂድና ቃለ መሐላ ውሰድ፣ በቃ የቀረችኝ ያቺ ቃለ መሐላ ብቻ ነው እንጂ ወረቀቱን formality ውን በሙሉ አሟልቼ ነበር። Plus military መኖሬ ደግሞ ረድቶኛል። እዚች ጋር ፈርምና ይሄኛውን እንትን withdraw አድርገው፣ ይሄኛውን application withdraw አድርገው፣ ይሄኛውን application withdraw አድርግና እንደ አዲስ case ህን አስተካክልና እንደ አዲስ ሞልተህ እንትን ማድረግ ትችላለህ፣ apply ማድረግ ትችላለህ። No, no፣ ምን አለበት ሰው ባማክር ኖሮ፣ ምን አለበት ጠበቃ ባማክር ኖሮ። የኔ ጠበቃ ያንን case የያዘ እኮ he's a criminal defense attorney, he's not an immigration lawyer አሉ። መቼስ የ business law እና የ real estate law ን ይለያያል። እኔ ያውቃል ብዬ ነው assume ያደረኩት፣ ያውቃል ብዬ ነው assume። በዛ ላይ border ግን ዜጋን እንጂ የውጭ ሀገር ዜጋን represent አድርጎ አያውቅም። ደግሞ መንግስት እንትን ያደረገው ነው፣ he's a public defender መንግስት ያቆመው። ለምን ለዚህ ለ domestic እንትን ብዬ ቤት ነበረን፣ መኪና እሷም ነበራት፣ እኔም ነበረኝ፣ ሞተር ነበረኝ። ለዛ ብዬ ይህን ነገር ለማሳየት ለምን ቀላል ቀላል ነገር በኋላ ላይ መጥቶ ይነክሰኛል ብዬ አላሰብኩም። ቀላል ነገር አድርጌ ነበር ያሰብኩት። Okay, withdraw አደርጋለሁ ስትል ያኔ ምንድን ነኝ? I'm an illegal alien.
Illegal.
Illegal alien, so deport ያው ለእንትን የሄድኩኝ ቀን እኮ ነው ዝንጥ ብዬ እነ አንድሬን ይዤ ምናምን ለቃለ መሐላ ቀን እኮ ነው። So immigration process እንጀምራለን አሉ። በቃ ከዚያ አማራጮች ምናምን ሌላም ከዛ በፊት የማይሆን ነገር ኪስ ውስጥ ይዘሽ ምናምን ሁሉንም ፋይል በርብረው ያወጣሉ። They said, "We're gonna start immigration process ግን you're going to serve እንደዚህ እንደዚህ ረዥም ዓመት prison የሚባል ቦታ ውስጥ serve ማድረግ አለ ምናምን ሲሉኝ፣ አይ እዛ ከተኬዱ ጥሩ ስለማይመጣ እኔ የሚሻለኝ ወይ አዎ ጥፋተኛ ነኝ የምለው አገሬ ከሰደዳችሁ ነው። እና ነገር plus ደግሞ በዛን ጊዜ ደግሞ ሌላ እንደዚህ ይሄ በበጎ ፍቃድ pro bono የሚባል ነገር አለ። በ lawyer ኦቹ በነፃ አገልግሎት በአመት ለአንድ እንደዚህ ለሰው ለአቅም ለሌለው እንትን ዋጋ afford ለማድረግ ለማይችል ሰው እንትን የሚያደርጉት ነገር አለ። እሷ ተለም እዚህ ብራቸውን waste ከሚያደርጉ ለእኔ ጥበቃ እንትን ከማድረግ በቀን ሶስቴ ከማብላት ቦታ ይዤ ምን ብዬ ምን ብዬ የሕክምና የምናምን ለምን በጣም ብዙ ጊዜ ልታመሙባችሁ ናቸው አልኩ። በቀን በቀን ሐኪም ቤት ስታመላልሱ ግን የምትሉት ያ ሁሉ ወጪ አዎ።
እኔ በጣም
በጣም ልታመምባችሁ ነው። ካሁን በኋላ I'm gonna need pills like crazy። ውሰዱኝ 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 ውሰዱኝ። ያው ረዥም ጊዜ ለም process አለው፣ እሱም process አለው። ፓስፖርቴን I think ይመስለኛል ጥዬዋለሁ መሰለኝ፣ I don't remember፣ ወይ አላሳደስኩትም ምናምን። ከዛ ከ20 ምናምን ዓመት በኋላ ወደ ኢትዮጵያ መጣሁ።
ቅድስት እጠይቃለሁ ብዬ በየመሀሉ ምንም ኢትዮጵያ የመጣበት አጋጣሚ አልነበረም አይደለ? ያው
ቆይ የሚቀጥለው ዓመት፣ ቆይ ቆይ ብር በደንብ እንዲህ ተራራ ላይ ቁጭ ብለን እኮ አሉ ሁለት በጣም ጀለሶች፣ አሁንም contact የምናደርገው በጣም ጓደኞች አሉ ኦክላንድ፣ ሁለት ጓደኞቼ እያያችሁ ከሆነ ጂጂ ፋዚ ቤቢ ውድድ pool የጫወትን እኮ በቃ እንጦጦ ሄደ እንደዚህ ምናምን ምናምን ምናምን፣ ስጋ ቤት ሄደ እንደዚህ ምናምን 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 ምናምን፣ በቃ እዚህ መተን የምናሳልፈውን ጊዜ ተግባር ላይ ብቻ ለመዋል ቆይ ዛሬ ቆይ ነገ ቆይ ዛሬ ቆይ ነገ።
የብዙ የስደተኞች ፉከራ ነው፣ ጭንቀት ነው። ሁሌም ቆይ ዛሬ ቆይ ነገ ማለት ወይ ባዶ እጄን ነኝ ምናምን በብዙ ሰበቦች ነገ ነገን ሲተካ እንደዚህ አይነት ነገሮች ያስመጣሉ።
ባዶ እጄን ነኝ።
አስገዳጅ የሆኑ ሀዘን ሊሆን ይችላል ወይ ደስታ የሆነ ነገር።
እዚህ አሉ እኮ በየጊዜ የሚመላለሱ መጥተው ቤተሰቦቻቸውን አይተው የሆነ እዚህ ያስቀመጡትን ነገር ተከታትለው እኔ እኮ ምን እንደያዝን በቃ planned አልነበርንም።
ፕላን እንዳለመሆን ነው። ኢትዮጵያ አሁን በቃ ከመጣህ ምን ያህል ጊዜ ሆነ?